አንድ አሳሳቢ መረጃ እየተሰማ ነው የሚገኘው። በመቀሌ ዝግ ስብሰባ እየተደረገ ይገኛል። በስብሰባ ህወሓት እንደ ሁልጊዜው ለሁለት ጎራ ተከፍሏል። በፋኖና በኤርትራ ጉዳይ መስማማት ተስኖታል ነው የተባለው። ጌታቸው ረዳም ከዚህ በላይ መቀጠል አልችልም፣ ስልጣን ልለቅ ነው የሚል ማጉረምረም እያሰሙ ነው። በተለይም በትግራይ የተበራከተውን ስርዓት አልበኝነት ጊዜያዊ አስተዳደሩ መቆጣጠር አለመቻሉ ጥያቄ እያስነሳባቸው ነው የሚገኘው። ይህን ተከትሎ ጌታቸው ስልጣን ይልቀቁ የሚል ድምጽ ተበራክቷል። ጌቾም እኔ ከዚህ በላይ አልቀጥልም የሚል ውሳኔ ለመወሰን ከጫፍ የደረሱ መስሏል እየተባለ ነው የሚገኘው። በተለይም በትላንትናው ዕለት ከወራት እገታ በኋላ ተገድላ የተገኘችው ታዳጊ ጉዳይ በጊዜያዊ አስተዳደሩ ላይ ያለውን ቁጣ አብሶታል። ጌታቸው ስልጣን ይልቀቁ የሚለው ድምጽ እየተሰማ ያለው ደግሞ ከእነ ደብረ ጽዮን ክንፍ በኩልም ነው። እነ ደጺ ጌታቸው ከፋኖና በኤርትራ ጉዳይ የያዘውን አቋም አልወደዱለት። ከዚህ ቀደም ዘለግ ባለው የፓርቲው የረዥም ቀናት ስብሰባ ወቅትም ይህ ጉዳይ ተነስቶ ነበር። በተለይም በኤርትራ ጉዳይ ህወሓት በርካታ ምክረ ሀሳብ ማቅረቡ ነው የሚነገረው። በዚያ ስብሰባ አንድ የኤርትራ የፖለቲካ ተንታኝ በሰጡት አስተያየት ላይ አንዱ የኢትዮጵያ ሁኔታ ያበቃለት ነውና በደም በቋንቋና በባህልም ከምንመስለው ኤርትራ ጋር ተጣምሮ ወደብ ያለው ነጻ ሀገር መፍጠር ይቻላል የሚል ሰነድ ህወሓት አቅርቦ ነበር ይላሉ። የኤርትራ መንግስትን ማስወገድና በምትኩ ተስማሚ አገዛዝን የመመስረት ሀሳብ የያዘ ሰነድም ይገኝበታል ነው ያሉት። ሁለተኛው ሰነድ አሁን ባለው ሁኔታ የትግራይን ህልውና ማስጠበቅ የሚቻለው የኢትዮጵያ የደህንነት መዋቅርን በመጠቀም ነው የሚል ሲሆን ከኢትዮጵያ መንግስት ጋር ጥብቅ አጋርነት መፍጠርን ያስቀደመ ሰነድ ነው። ሶስተኛው ሰነድ ደግሞ የኢትዮጵያ መንግስት የተዳከመ ነውና ከአማራና ከሌሎች የታጠቁ ኃይሎች ጋር ተሰልፎ መንግስቱን መጣል ይቻላል የሚል ሀሳብ ህወሓት አቅርቦ ነበር ሲሉ ተንታኙ ገልጸዋል። የህወሓት ኃይሎች እነዚህን ሶስት መሰረታዊ አጀንዳዎች እንደ አማራጭ በማቅረብ እንደ አስፈላጊነቱ ሁሉንም አማራጭ ለመጠቀም ተስማምተው ነው የተነሱት የሚሉት የኤርትራው የፖለቲካ ተንታኝ በሶስቱም መንገዶች የአስመራ መንግስትን ማዳከም እንደሚቻል የታመነበት ሲሆን በብዙ መመዘኛዎች እነዚህ ሰነዶች ጨርሶ የሚጣሉ አይደሉም በማለት ከፕሪቶሪያው ስምምነት ወዲህ በኢትዮጵያ የተፈጠረውን የኃይል አሰላለፍና ከኤርትራ ጋር ስለሻከረው ግንኙነት ተንታኙ ሰፋ ያለ ማብራሪያ ነው የሰጡት። ይህ ሰፋ ያለው የተንታኙ ማብራሪያ በህወሓት ቤት ያለውን መከፋፈል በግላጭ ያሳየ ሆኗል። ከሰሞኑም ጌታቸው ረዳ ስልጣን ይልቀቁ የሚለው ድምጸት ገዝፎ እየተሰማ ያለው በጌታቸው ትይዩ በቆሙት በነ ደብረ ጽዮን ጎራ በኩል ነው። ለወራት ታግታ በትላንትናው ዕለት ተገድላ የተገኘችውን ታዳጊዋን እንስት ተከትሎ በጊዜያዊ አስተዳደር ላይ ጫና በርክቷል። ከዚህ ቀደም አቶ ጌታቸው እኛ ራሱ እንደ ልብ ተንቀሳቅሰን መስራት አልቻልንም ሲሉ በትግራይ ስላለው ስርዓት አልበኝነት ተናግረው ነበር። ሆኖም ግን ጊዜያዊ አስተዳደራቸው ይህን ስርዓት አልበኝነት መቆጣጠር አልቻለም። ታዲያ በሰሞኑ በመቀሌው ዝግ ስብሰባ ላይ ጌታቸው ስልጣን ይልቀቁ የሚለው ድምጸት ሊሰማ የቻለው በትግራይ የተንሰራፋውን ስርዓት አልበኝነት ተከትሎ ነው ይላሉ አስተያየት ሰጪዎች። በቅርብ ጊዜ የታዩ አለመግባባቶች እንደሚያመላክቱት በህወሓት ከፍተኛ አመራሮች መካከል የስልጣን ሽኩቻ እንዳለ ነው የክልሉን ፖለቲካዊ ሁኔታ በቅርበት የሚከታተሉ ወገኖች የሚናገሩት። አቶ ጌታቸው በተለያዩ መድረኮች ላይ ባለፉት 2 ዓመታት ከተካሄደው ጦርነትና ከደረሰው ጉዳት አንጻር አመራሩ ራሱን በመገምገም ኃላፊነትና ተጠያቂነት መኖር እንዳለበት ንስሐ መግባት አስፈላጊ መሆኑን በቅርቡ በተካሄደ በጦርነቱ የሞቱ የሰራዊት አባላት የመታሰቢያ መርሃ ግብር ላይ ተናግረው ነበር። ይህም በዋነኝነት ክልሉን ሲመሩና በጦርነቱ ሂደት በአመራርነት የተሳተፉ ከ3 አስርት ዓመታት በላይ በፌዴራልና በክልል ደረጃ የህወሓት መሪዎችንም የሚመለከት ነው። የአቶ ጌታቸው ጊዜያዊ አስተዳደር ባለፉት ወራት የሚጠበቅበትን ስራ ለማከናወን እንቅፋቶች እንደነበሩበት ይገለጻል። እርሳቸውም አስተዳደራቸው በዞኖችና በወረዳዎች ውስጥ እግሩን መትከል አለመቻሉንና አንዳንድ ወረዳዎች የጊዜያዊ አስተዳደሩ አካል መሆናቸውን እንዳይቀበሉ የሚያደርግ የተደራጀ እንቅስቃሴ መኖሩን ገልጸው ነበር። ከወራት በፊት ህወሓት የካድሬዎች ስብሰባ በመቀሌ ሊያደርግ ሲል ጊዜያዊ አስተዳደሩ በመከልከሉ ከባድ ውጥረት ነግሶ እንደነበር አንዘነጋም። በዚህ ወቅት ታዲያ ቢቢሲ አንድ ዘገባን አወጣ። በዚያ ዘገባ ላይ ስማቸው እንዳይጠቀስ የጠየቁ የህወሓት ቁልፍ ሰው የተጠራው የካድሬዎች ስብሰባ የጊዜያዊ አስተዳደሩንና በተለይም የአቶ ጌታቸው ረዳን አመራር ለመገምገም ያነጣጠረና በህወሓት የጊዜያዊ አስተዳደሩ ስልጣን ሙሉ በሙሉ ለመቆጣጠር ያለመ ነበር ማለታቸው እጅጉን አነጋግሮ ነበር። በአሁኑ ወቅት ታዲያ ይህን ተከትሎ በትግራይ ከባድ ውጥረት አለ። በህወሓት ቤት ያለው የስልጣን ሽኩቻ ዳግም ግጭት እንዳይፈጥርም ያሰጋል። ህወሓት በጊዜያዊ አስተዳደሩ ላይ መፈንቅለ መንግስት ለማድረግ ማቀዱም ከዚህ ቀደም በተደጋጋሚ ተነስቷል። ይህን ሀሳብ ህወሓት አሁንም የተወው አይመስልም። በዚህም ነገሮች ከቀን ወደ ቀን እየተባባሱ ሽኩቻውም እያየለ ነው የመጣው። ጌታቸው ረዳ ወደ መንበሩ ከመጣ በትግራይ የሴቶች ጥቃት እንዲሁም እገታ ተባብሷል። ስርዓት አልበኝነቱም ነግሷል። ከጥቂት ወራት በፊት በጩቤ መሞት ይብቃ የሚል የማህበራዊ ሚዲያ ንቅናቄ እስኪቀሰቀስ ድረስም ከተማዋ በማጅራት መቺዎች መሞላቷ ሲዘገብ ከርሟል። ባለፍ ገደምም TDF እየተባለ ይወደስ የነበረው የታጣቂ ቡድኑ አባላት ወደ ጌታቸው ቢሮ ሲመላለሱ ነው የከረሙት። ወደ ከተማ ከገባም በኋላ እነሱ ወደ ውስኪ፣ እኛ ወደ ልመና፣ እንዲሁም አካላችን ከጎደለ በኋላ እንደ ማስቲካ አኝከው ጣሉንና መሰል መፈክሮችን የያዙት ባለክራንች ወጣቶች ድምጻችን ይሰማ በሚል ከደርዘን ጊዜ በላይ ነው አደባባይ የወጡት። አንዳንድ መረጃዎች እንደሚያሳዩት የደብረ ጽዮን ጠርዘኛው ክንፍ ይህን መሰሎቹን የተቃውሞ እንቅስቃሴዎች እየመራ እንደሆነ አስረግጦ የሚናገሩ ናቸው። ህወሓት እንደ ዳዊት በሚደጋግመው የፕሪቶሪያው ስምምነት በኩል እንኳን እንየው ካልን የወጣቶችን የቀድሞ ታጣቂዎች ጥያቄ እንደሚመልስ የሚጠበቅበት የጌታቸው አስተዳደር ሳይሆን የፌዴራል መንግስት መሆኑን ልብ ስንል የጠቀስናቸውን መረጃዎች እውነተኛነት ያስረግጥልናል። ከዚህ በተጨማሪም እነዚህን ሁለት የትግራይ ክንፎች ሰንጥቋቸዋል ተብሎ የሚጠቀሰው የኤርትራው ጉዳይ ነው። ዛሬም የኤርትራ ሰራዊት የትግራይ መሬት ላይ ስለመኖሩ መጠራጠር ባያሻም እነጌታቸው ረዳና ደብረጽዮን ገብረ ሚካኤል ነገሩን የሚመለከቱበት መነጽር መለየት ግን መተጋተጋቸውን መቀጠላቸውን የሚያሳብቅ ሆኗል። በመግለጫዎቻቸውም ሆነ በውስጥ ለውስጥ ፖለቲካቸው በኩል የኤርትራ ጦር ከትግራይ ካልወጣ እንዋጋለን የሚል ከረር ያለ አቋም የምንሰማው ከነደጺ በኩል ሲሆን፣ ነገሩን ለፌዴራል መንግስቱ አሳልፈን እንስጠው የሚለው ደግሞ የነጌታቸው ረዳ ጠበቅ ያለ አቋም ሆኖ ነው የወጣው። የነጌታቸው አሰፋ የንዋጋ ጥሪ ክዳችሁናል ከሚለው የወጣቶቹ ጥያቄ በኩል ስንመለከተው አንዳች እርምጃ እንደማያስኬዳቸው ቢያውቁትም ተዋግተን መሬታችንን ከኤርትራ ጦር ነጻ እናደርጋለን፣ ያገዱን አስተዳደሩና አብይ አህመድ ናቸው የሚል ፕሮፓጋንዳ ለመቸብቸብ ግን ሳይጠቅማቸው አልቀረም ነው የሚባለው። የትግራይ የፖለቲካ ሜዳ ባለፉት 3 አስርታትን ያላየውን ነው እያየ ያለው። የክልሉ ልሂቃን በአደገኛ መንገድ መተናነቅም ተያይዘውታል። በህወሓትና በጊዜያዊ አስተዳደሩ መካከል የስልጣን ሽኩቻው ጦፏል። ስርዓት አልበኝነቱ ነግሷል። ህወሓት የጌታቸው ረዳን ጊዜያዊ አስተዳደር በመፈንቅለ መንግስት ለመናድ እያሴረ መሆኑ የአደባባይ መረጃ ከሆነ ከራርሟል። ህወሓት የጌታቸው ረዳን አስተዳደር የብልጽግና ባንዳዎች ሲልም ነው የሚከሰው። ይህን ተከትሎ ታዲያ ጌታቸው ረዳ ጭንቅ ውስጥ ነው የገቡት። የራያ አማራ የሚል ታፔላ የተለጠፈባቸው ጌቾ በህወሓት ነባር ሰዎች ጣት እየተቀሰረባቸው ነው። በህወሓትና በጊዜያዊ አስተዳደሩ መካከልም ከባድ ፍጥጫ የተፈጠረ ሲሆን ፍጥጫው ወደ ወታደራዊ ግጭትና መተጋተግ እንዳያድግ ነው በርካቶች እየሰጉ ያሉት። በትግራይ ጊዜያዊ አስተዳደርና በህወሓት መካከል ያለው የስልጣን ሽኩቻ ተካሮ አንዱ በአንዱ ላይ የስም ማጥፋት ዘመቻውን በግላጭ እየተካሄደ ነው። ከዚህም አልፎ ጎራ ለይተው እስከ መገዳደል እንዳይደረስና የተገኘው አንጻራዊ ሰላም እንዳይደፈርስ ብዙዎች የክልሉ ነዋሪዎች ሰግተዋል። በፌዴራል መንግስትና በትግራይ ኃይሎች መካከል ሲካሄድ የነበረው ደም አፋሳሽ ውጊያ ሚሊዮኖችን ለሞት ለስደትና መፈናቀል ከዳረገ በኋላ በፕሪቶሪያ ስምምነት መሰረት አንጻራዊ ሰላም ቢገኝም በትግራይ ክልል ጊዜያዊ አስተዳደሩና በህወሓት አመራሮች መካከል እየተካረረ ያለው የስልጣን ሽኩቻ የተፈጠረውን ሰላም እንዳያደፈርስ ነው የተሰጋው። ህወሓት ጊዜያዊ አስተዳደሩን ለመቆጣጠር ያስችለኛል ያለውን የጋራ ኮሚቴ በሚል ሰበብ ኮሚቴ አዋቅሮ ከስልጣንና ኃላፊነት ውጭ የጊዜያዊ አስተዳደሩን ለመዘወር ይንቀሳቀሳል። የጊዜያዊ አስተዳደሩ የስራ ኃላፊዎች የብልጽግና ባንዳዎች የሚልና ሌሎች ፍረጃዎችን በመጠቀም የስም ማጥፋት ዘመቻዎችንም ያደርጋሉ። ጊዜያዊ የመማክርት ጉባኤ እንዳይመሰረት አሁንም የብልጽግና መዋቅር ሊጭንብን ነው በሚል የመማክርት ጉባኤው እስካሁን እንዳይመሰረት አድርጓል የሚሉና ሌሎች ወቀሳዎች ይሰነዘሩበታል። በጊዜያዊ አስተዳደሩ በኩልም ግልጽ የሆነ የስራ ፍኖተ ካርታ አለመኖር፣ መንግስትና ፓርቲ መለየት አለባቸው ብሎ ሲያበቃ በተግባር አለመፈጸም፣ የእርዳታ እህልን ጨምሮ በቢሊዮን የሚቆጠር ገንዘብና ንብረት የዘረፉና ያዘረፉ ባለስልጣናት እንዲሁም የተለያዩ ፖለቲከኞች ሙስናን ያጋለጡ ግለሰቦች የሚገድሉ፣ በዘፈቀደ የሚያስሩ ባለስልጣናትን አጣርቶ ለፍርድ አለማቅረብ፣ የጸጥታና የመልካም አስተዳደር ችግሮችን አለመፍታት የሚሉና ሌሎች በርካታ ትችቶች ይሰነዘርበታል። በህወሓትና በጌታቸው ጊዜያዊ አስተዳደር መካከል ያለው የስልጣን ሽኩቻ ተካሮም ውጥረቱን እንዲያይል አድርጎታል። በቅርብ ጊዜ የታዩ አለመግባባቶችን በከፍተኛ አመራሮች መካከል ያለው ልዩነት እየሰፋ ስለሚሄዱ አመላካች መረጃዎች ወጥተዋል። ይህም በህወሓት ቤት ያለው መከፋፈል ትግራይን ዳግም ዋጋ እንዳያስከፍላት በርካታ ምሁራንና የፖለቲካ ሀያሲያን እየጠየቁ ነው የሚገኙት።